አስተያየቶች እየተነሱ ነው። በቀጥታ ግን የ4 ዓመቷን ኤልሲ፣ የ4 ዓመቷን ህፃንና የሽጉጡን ታሪክ ብናነሳ ለብዙዎች ትምህርት የሚሆንና ብዙዎችን በያሉበት ሊያነጋግር የሚችል ታሪክ ነው። የ4 ዓመቷ ህፃን ከሽጉጥ ታሪኳ ጋር።
አዎ መሴ፣ ልጆች በማይደርሱበት ቦታ ይቀመጡ የሚባሉ ብዙ ነገሮች አሉ። አንዳንዶቹ የመድኃኒት ከሆኑ ማሸጊያቸው ላይ ይጻፋል። ሌሎቹ ደግሞ በስምምነት ልጆች ያው ብዙም ነገሮችን ቶሎ ስለማይረዱ የሚያጠፉ ነገሮችን ይጠቅማሉ ብለው ሊጠቀሙበት ስለሚችሉ ሰዎች ያው በመግባባት ያርቃሉ። ልጆች ላይ ጉዳት ሊያደርሱ ይችላሉ የሚባሉ ነገሮችን። በኢንዲያና ፖሊስ የተፈጸመው ነገር በጣም አስደንጋጭና አስገራሚ ነው። አንድ ቤተሰብ ውስጥ ያው ቤተሰቡ ተኝቷል፣ የሰላም እንቅልፍ ተኝቷል አጠቃላይ ቤተሰቡ። ድንገት ግን የሽጉጥ ድምጽ፣ የተኩስ ድምጽ ይሰሙና በርግገው ይነሳሉ። የ4 ዓመት ሴት ልጃቸው ራሷን በሽጉጥ መታ ነበረ።
ጭንቅላቷን?
አዎ መታለች። አይ ሙሉ ለሙሉ ጭንቅላቷን ሆኖ ያው የከፋ ጉዳት አልደረሰባትም። ራሷን በሽጉጥ ትመታለች። ከዛ የበለጠ ደግሞ እናቷ ልጅቷን ጨርፎ ያለፈው ሽጉጥ ደግሞ የኋላ የጭንቅላት ክፍሏን ይመታል፣ የእናትን ማለት ነው። ይደነጋግጡና ፖሊስ ይጠራል። እናትና ልጅም ወደ ሆስፒታል ይሄዳሉ። ህፃኗ በተሻለ ሁኔታ ላይ ነው የምትገኘው። ምክንያቱም ጥይቱ ፊቷን ጨረፍ አርጓት ብቻ ነው ያለፈው። እናት ግን በኋላ የጭንቅላቷ ክፍል ውስጥ ጥይቱ አለሽ ተብሏል። የከፋ ጉዳትን ባያስከትልም ነገር ግን ጥይቱ ስላለ በሚል የቀዶ ጥገና እየተደረገላት ነው፣ ይህ ዜና ሲወጣ ማለት ነው። ሌሎች ልጆችም አሉ በቤተሰቡ ውስጥ፣ እነሱ ላይ ምንም ጉዳት አልደረሰም በአጋጣሚና አባት በፖሊስ ሲጠየቅ በትክክልም ሽጉጡ ቤት ውስጥ ነበረ ብሏል። በምን መልኩ ልጅቷ ልታገኘው ቻለች? እንደገና ደግሞ ሽጉጥ መኖሩ ያው የታወቀ ሊሆን ይችላል፣ ግን ተቀባብሎ የተቀመጠ ሽጉጥ እንዴት ልጅቷ በምትደርስበት ቦታ ላይ ሊቀመጥ ቻለ የሚለውን ፖሊስ እያጣራ ነው ተብሏል። ትንሽ አስደንጋጭ ነው። ራሷን መታለች። እንደገና ደግሞ እሷን ጨርፎ የሄደው ሽጉጥ ደግሞ በእናትየው ጭንቅላት ላይ እንደዚሁ የኋላ ክፍል ላይ ጉዳት ማድረሱ ብዙዎችን እያነጋገረ ነውና የ4 ዓመት ልጅ ራሱ ምላጩ እንዲቀላል ነው እንዴ እንትኑ ሲሳብ።
አዎ፣ ደግሞ የተቀባበለ ሽጉጥ መጠበቂያ ሳይኖረው ማስቀመጥ ያውም ልጅ ያለበት ቤት ውስጥ በፍጹም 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 የሚመከርም አይደለም እኮ።
ከባድ ነው በጣም።
በነገራችን ላይ ፋሲል መኮንን የሚባል ስፖርተኛ አለ። በ1980ዎቹ መጨረሻና 90ዎቹ መጀመሪያ ላይ በአዲስ አበባ ስቴዲየም ኳስ ታዳሚዎች ያውቁታል። ራስታ ነው፣ የባንክ በረኛ ነው። አሁን አሜሪካ ሀገር ነው የሚኖረው። 89 ዓመተ ምህረት የኢትዮጵያ ታዳጊ ቡድን ቦትስዋና ላይ ለአፍሪካ ዋንጫ ሲያልፍ ቡድኑ ግብ ጠባቂ የነበረው እሱ ነው። ቡድኑ እስከ ፍጻሜ ግማሽ ደርሶ ነበር። ትልቅ ችሎታ ያለው በረኛ ነው። ራስታ ነው፣ ፋሲል መኮንን ይባላል። በኢትዮጵያ ታዳጊ ቡድን ውስጥ እንግዲህ ያውቁታል። በባንክም የሚታወቅ በረኛ ነው እና አጎቱ ቤት ነው ያለው። አጎቱ ኃላፊ፣ የመንግስት ኃላፊ ነው። እሱ ባልነበረበት ሰዓት ያው ከአጎቱ ልጅ ጋር ይጫወታሉ እና ሪቮልቨር ሽጉጥ ነው፣ ትሽከረከራለች። እንግዲህ እንትኗ እስክትመጣ ድረስ ስስብ፣ አዎ፣ ጥይቷ እስክትመጣ ቃ ነው የምትለው። አዎ፣ እስክትመጣ ድረስ ማለት ነው። አንድ ጥይት ነው ያለችው እዛ ውስጥ። ሰውዬው በባንኩ ውስጥ አድርጎ ነው ሄደው እና ይጨቃጨቃሉ ሁለቱ። እኔ ነኝ መተኮስ ያለብኝ አሁን፣ አንተ ግንባሩን ይሰጠውና የኔ ተራ ነው ይለዋል። እና ይተኩሳል ማለት ነው። መጀመሪያ አጎትየው ፋሲል ያዘ። እኔ ነኝ መተኮስ ያለብኝ ብሎ አነጣጠረ። ጠጋ ነበር ወይስ ምናምን እያለው ነው። ልክ ፎቶ እንደሚነሱ እኮ ነው፣ በጎኑን እንደሚባለው እዛ ሆነ አለ። ተኮሰ። ምንም የለም፣ ባዶ ነው። ባዶ እንደሆነ አውቆ ነው። ከዛ ያው ያጎትየው ሊተራ ነው። እኔ ልተኩስ ነው፣ ጠጋ በል ይለዋል። ይጠጋል። ሽጉጧ ጥይቷ ገባች። ሲተኩስ አንገቱን መታው እና እንግዲህ እዚህ አንገት ውስጥ ገብቶ ከዛ በኋላ መሯሯጥ ምናምን ነገር ሆኖ ለረጅም ጊዜ ጥይቱ አልወጣም። እንግዲህ ይሄ በዚህ ጥይት ነው የኢትዮጵያ ታዳጊ ቡድን ያለፈው፣ እንደዛ የተሳበ ምናምን ማለት ነው።
ጥይቱ አንገት ውስጥ
አንገት ውስጥ ገባች ጥይቱ።
እኮ እያለ ነው ቦትስዋና ላይ የሚሄደው።
አዎ፣ ብዙ ጊዜ እኮ በጣም ችግር ላይ ነበር። ግን ይሄ ሆኖ ምን ለማለት ፈልጌ ነው፣ እንዲህ አሁን ሽጉጥ የሚቀመጥበት አንድ ጊዜ ሽጉጥ ቢቀመጥ ይቀመጥ፣ ግን ጥይት መኖር የለበትም አጠገቡ። አብሮ ጥይቱና ሽጉጡ እዛ ሳጥን ውስጥ መሆን የለበትም። ጥይቱ ሌላ ቦታ ነው። ሽጉጥ እንኳን በጣም ጥንቃቄ የሚያስፈልገው ነው። ምክንያቱም በእኛ ጊዜ አሁን ስናድግ አባባ ተስፋዬ ተረት ነው። ጅቡ በዚህ ሲሄድ አህያው በዚህ በኩል ሄዶ ገበሬው በዚህ መጣ ምናምን ተብሎ ነው የሚነግሩን። ገባ። አሁን ግን ፊልም የሚታየው ስለ ተኩሱ ነው። ከባድ ከባድ መሳሪያ የመሳሪያ አይነት አለና እነኚህ የሚያዩ ታዳጊዎች የሚሞክሩበት ቦታ ይፈልጋሉ፣ የሚሞክሩበት ነገር ይፈልጋሉ።
ቤት ውስጥ እንደዚህ ጥይት ምናምን የሚተኮስ ነገር ካለ በጣም ከባድ ነው። ምክንያቱም የሚያዩት አንደኛ ፈጣን ናቸው፣ ሁለተኛ ነገር ደግሞ አሁን ያለው እንግዲህ በእኛ ጊዜ የምናየው አባባ ተስፋዬን ተረት ነው ልጆቹንን። አሁን ደግሞ የሚታየው ደግሞ በፊልም ላይ በጣም በጣም የተኩስ ምናምን በአየር ላይ ሲገለባበት ሲመታው ምን ሲለው ነውና ያንን ማድረግ ይፈልጋሉና ቤተሰብ በጣም ጥንቃቄ ማድረግ አለበት። መሳሪያ እንኳን ቢቀመጥ ቅድም ኤልሳ እንዳለችው ነው፣ በቃ ማየት የለባቸውም ልጆች። በቃ እንደዚህ ህጻናት የማይደርሱበት ቦታ መቀመጥ አለበት። ግን እንዲህ አይነት ነገር እንደዚህ ይሆናል። አሁን እነዚህ ልጆች ሲጫወቱ ሽጉጡ እኮ በደንብ ይሄ ልጁ ማነጣጠር አልቻለም ነበር፣ ግንባሩን ብሎ ይጥለዋል እኮ ግንባሩ። እንደውም ያን interview ሳደርገው አሳይቶ ጠባሳውን በእንዲህ ሆነ ነው የምትጫወተው እንዴ? በረኛ እኮ እጅ ይጠይቃል። የአንገቱ ከእጁ ጋር የተያያዘ ነው እና እንግዲህ ስንት ነገር ሊኖር ይችላል። አሁን በየቤቱ እኮ ስንት ነገር ሊኖር ወደ ሚዲያ ላይ ያልወጣ ማለት ነው። እንዲህ አይነት ነገር በጣም በተለያዩ ልጆች ከሚያዩት ፊልም የተነሳ በጣም ጥንቃቄ መደረግ አለበት።
ባሂ።
መሴ የኔ አባት ሲነግረኝ የነበረ ታሪክ ነው። እውነተኛ ታሪክ በቤታቸው ውስጥ የተፈጸመ ነው። በ1970ዎቹ መጀመሪያ አካባቢ ነው። ከእህቱ ጋር ሆኖ እየተጫወቱ ነበረና የኔ አያት ወይም የእሱ አባት እንደዚህ ፖሊስ ስለነበረ መሳሪያ በቅርብ ቦታ ነበር የተቀመጠው። እየተቀላለዱ እያለ ይህንን ክላሽ ያነሳና ይደቅንባታል እሷ ላይ ማለት ነው። ከዛ ግን አንድ ነገር ትዝ አለው። ሁሌም አባቱ የሚመክረው ምንም ይሁን ባዶም ይሁን ይኑሮም check ማድረግ ያለበት ወደ ላይ በመተኮስ ነው፣ ወደ ጣራ ነው መሆን ያለበት የሚል ነገር ይነግረዋል። ያንን ነገር ተግባራዊ ያደርጋል፣ ያን ምክር ማለት ነው። መጀመሪያ እኮ አቀባብሎ ምናምን እኮ እየተቀላለዱ ነበር። ልክ ወደ ላይ ሲተኩስ ግን ጣራውን ገንጥሎ ነው የወጣው ጥይቱ ማለት ነው። በጣም ከፍተኛ ቀውጢ የሆነ ነገር ተፈጥሮ የአብዮት ጥበቃዎችን መጥተው ብዙ ነገር ቤቱ መፈተሽ አለበት፣ መታየት አለበት፣ እንዴት ህጻናቶች ሊይዙት ቻሉ የሚሉ ነገሮች ተነስተው ብዙ ነገር ደረጃ ላይ ደርሰው ነበር። አሁን እህቱ ሶስት ልጆችን ወልዳለች። ያኔ ግን ይሄ ነገር ተፈጥሮ ቢሆን ኖሮ ይህን ማድረግ ሁላ አትችልም ነበር መሰለኝ።
ምናልባት ከተወለዱት ሶስት ልጆች መሀል ደግሞ ነገ ሀገሪቱን አለሁ የሚላት ሌላ የጠፈር ሳይንቲስት ሁሉ ይዞዋለን ልትመጣ ትችላለች። እና አንዳንድ ጊዜ ግን ቅድም ኤልሲ ስትጀምር ያለችው ነው፣ መድኃኒት ሲሆን ይለጠፍበታል፣ ህፃናት በማይደርሱበት ቦታ ይቀመጥ ይላል። ይህኛው ደግሞ ከሱ የባሰ ሆኖ ልጆች እንዲያዩት አድርገን ያውም የተቀባበለ ሽጉጥ ማስቀመጥ really really አደጋው በጣም ከባድ ነው። ለልጆቻችን ህይወትም አንጠነቀቅም ማለት ነው። አንዳንድ ጊዜ ከሆነ በኋላ ልጅን መውደድ፣ ልጅን ማሳደግ፣ of course ስለኛ መጽሐፍ አለ አስተዳደግ ሁኔታ፣ ሁለተኛው መጽሐፍ እየታተመልን። በነገራችን ላይ ስለኛ መጽሐፍ እንዲያው በመጽሐፍት ታሪክ በወጣ ባጭር ጊዜ ሁለተኛ እትሙም እኮ የታተመ ተብሎ በሪከርድ ደረጃም ሊያዝ የሚችል ነው። እንግዲህ ልብ ያለው ያለው ልብ ይበል ነው የምንለው። በምንም አይነት ተአምር መሳሪያ የጦር መሳሪያ ብቻ ሳይሆን ህፃናትን እንደ ጨዋታ አድርገው ሊጠቀሙባቸው ወደ አፋቸው እኮ ከተው እዚህ ጉሮሯቸው ላይ የማይተላለፍ መጥፎ ነገሮችን ሁሉ እኮ ፊት ለፊት ማድረግ አይገባንም።
አዎ፣ የሚጠጡ ነገሮች አሁን ቤት ውስጥ ለተለያዩ የጽዳት ነገር የምንጠቀምባቸውን እቃዎች፣ ፈሳሽ ሳሙናዎች አሁን በጣም በብዛት ሰዎች ይጠቀማሉ መሴና አንድ ቤት እንደውም ያየሁት በለስላሳ በስፕራይት እቃ ውስጥ ተደርጎ ትጫወታለች ህጻን ልጅ ይዛው እንዲወዘወዘች እና ብትጠጣው መቼስ ለልብስ ተብሎ የተዘጋጀ ነገር ስለሆነ እስከ ሞትም ባያደርሳት ጉዳት ያደርሳል። በስፕራይት እቃ ውስጥ ያንን ነገር አድርጎ ልጅቷ እንድትጫወትበት አካባቢ ላይ ማድረግ በጣም ያስደነገጠኝ እኔ። ከፍታ ወይ በአጋጣሚ ተከፍቶ ልጠጣውም ትችላለች እና እንዲህ ቀላል የሚመስል ግን በልጆች ጤናና ሕይወት ላይም ጉዳት የሚያደርስ ነገር ትኩረት ይፈልጋል ትንሽ።